ርዕስ ግን ምን ይሰራል ነው። የ skepticism ፍልስፍና ጀማሪ እንደሆነ የሚነገርለት ፔሮ የተባለው ፈላስፋ አንድ ቀን ሊያስተምር አደባባይ ወጥቶ ሳለ የተሰበሰበውን ሕዝብ ጥያቄ ጠየቀ። ዛሬ ስለምን እንደምናገር ታውቃላችሁ? ሕዝቡ በአንድ ድምፅ አናውቅም አሉት። እንግዲያውስ ምንም ለማያውቅ ሕዝብ ምንም የምናገረው ነገር የለኝም ብሎ ጥሏቸው ሄደ። በሁለተኛውም ቀን እንዲሁ ዛሬ ስለምን እንደማስተምር ታውቃላችሁ አላቸው። ሕዝቡ የትናንትናውን ስህተት ላለመድገም እናውቃለን ብለው መለሱ። ፔሮም ታዲያ ካወቃችሁ እኔ ምን ላወራ እችላለሁ ብሎ ሄደ። በሶስተኛውም ቀን እንዲሁ አደባባይ ላይ ይወጣና ተመሳሳይ ጥያቄ ይጠይቃቸዋል። ገሚሱ ሕዝብ እናውቃለን ሲል የተቀረው አናውቅም አለ። ፔሮም እንግዲያውስ የምታውቁ የማታውቁትን አስተምሩ ብሎ ጥሏቸው ሄደ። እንዲህ ግራ የገባው ሕዝብና ግራ የገባው መሪ ያለባት ሀገር የኛዋ ኢትዮጵያ ናት። እኛም መንግስትን ግራ ስናጋባ መንግስትም ግራ ሲያጋባን ይኸዋለን። አንዳንድ ሰው እኮ ግን the father of ድንቁርና መባል አለበት። አይታያችሁም እንዴ? አንዳንድ አክቲቪስቶች ከአንዳንድ ፖለቲከኞች ጋር በመሆን የህይወታችንን ፊልም ከፍተው የዘር ሪሞታቸውን ይዘው ፈንዲሻ እየበሉ የእኛን መከታከት ሲመለከቱ፣ እኛ ደግሞ ዋና ገጸ ባህሪ ለመሆን ስንሯሯጥ፣ እረ ወገን ንቃ። በቦሌ በኩል እልል ብለን ያስገባናቸው በባሌ በኩል ዋይ ዋይ ሲያሰኙን ይህችማ የከሌ ስራ ናት ብለን ማሰላሰል ያቅተናል። እኔም አንዳንዴ እነሱ ወደ ሀገር የገቡት እኛን ከሀገር ለማስወጣት ነው እንዴ እላለሁ። መንግስትዬ ያልታወቁ ታጣቂዎች እያለ በቁልምጫ የሚጠራችሁ ወገኖች በቃ ታውቃችኋል፣ ተውን። እኛማ እነዚህ ያልታወቁ የተባሉት UFO ዎች ይሆኑ እንዴ እያለን ግራ ተጋብተን ነበር። ያልታወቁ ታጣቂዎች 17 ባንክ ዘረፉ። ያልታወቁ ወጣቶች ከመኪና ላይ በግ አረገፉ። ያልታወቁ ኃይሎች በተሰበሰቡ ሰዎች ላይ የፈላ ውሃ ደፉ። እንዲህ ያለች የትግል ስልት ግን ጊነስ ላይ ልትመዘገብልን ይገባል። የራሳችን ፈጠራ ናታ። አንደኛው የዓለም የፈላ ውሃ ጦርነት እኛ ጋር ተጀመረ ማለት እኮ ነው። ሻል ሲል ደግሞ ይሄን ያህል ጆንያ ገንዘብ በእንትን በኩል ሲሸሽ ተያዘ። እረ ያሸሸውን ሰውዬ ንገሩን። ይሄ ዜና የሚመስለው እኮ ጆንያው መሸከም ምርር ብሎትና የዚች ሀገር ነገር ብቅት ብሎት ጆንያዊ መብቱን ለማስከበር የሚሸሽ ነው። ሁሉን ነገር ሚስጥር ስታደርጉት እኮ እኛም መጠራጠር ጀመርን። ይህን በጉጉት ስትጠብቁ የነበራችሁ ደግሞ እንኳን ደስ አላችሁ። እንዴ በእኛም አይፈረድም እኮ ዲሞክራሲን ስንጠብቅ ዲሞግራፊውን ስትተነትኑ እንዴት አንጠራጠር? ሁሉ ኬኛ የሆኑ ሰዎችን መንግስትዬ ባንቀልባ አዝሎ እሹሩሩ ሲል እሱ አልበቃ ብሎ ደግሞ እንድናግዘው አንቀልባ ለየግላችን ሲያከፋፍልን ለምን አንጠራጠር? አሁን ትናንት ማታ ይህን ጥርጣሬ ለመከት ባካፍለው ተቀነስክ እንዴ አይለኝም? በቃ ፖለቲካችን ካልኩሌተር ሆነ። መንግስት ምን እየሰራ እንዳለ ያብራራልን ስንል ተቀነስክ እንዴ፣ መንግስት ለውጡን ማስቀጠል አለበት ስንል ተደመርክ የሚሉ ሰውን ከቁጥር ከፍ አድርገው የማያዩ ሰዎች አላስጠሏችሁም? ተውን እንጂ ይኸው ለውጡ እንዳይቀለበስ እያላችሁን እኛው ራሳችን ባፍጢማችን ልንደፋላችሁ ነው። እኛን ከምትመክሩ ለምን ለውጡን ራሱን ከሚደናበር ተረጋግቶ እንዲሄድ አትመክሩትም? የምር ግን ለውጡን ሰላም በሉልን። ምነው ሰው ይናፍቃል አትልም ወይ በሉት። ይህች ሀገር እኮ የስልጣን post የሚመታባት ብቸኛ ሀገር ናት። በሚኒስትሮቹማ ካርታ ተጫወታችሁ። የትምህርት ሚኒስቴር የነበሩ ሰውዬ ወደ ግብርና ሚኒስቴር ተቀይረው ካዛንቺስ ለመሄድ ወንበራቸውን ተሸክሞ ገና ቁልቁለቱን ሳይጨርሱ የማዕድን ሚኒስቴር ይሆናሉ። አረ ተዉ። ሀገሪቷ ልክ ሌላ ሰው እንደሌላት እደግመዋለሁ፣ ልክ የሰው እጥረት እንዳለባት። ውይ የኔ ነገር እደግመዋለሁ ብዬ ሳልደግመው ልክ ሌላ ሰው እንደሌላት እነሱኑ እስኪነትቡ መጠቀም ምን የሚሉት ነው? ያኛውን መንግስት እኮ ይህችን ጨዋታ ይጫወት ነበር። እየተገላበጥን በሰልን ማለት እኮ ይሄኔ ነው። ቅዱስ ሎሬንዞ የሮም ቤተክርስቲያን አቃቢና ዲያቆን ነበር። ታዲያ ከሚጠብቃቸው የቤተ ክርስቲያኒቱ ቅርሶች መካከል ክርስቶስ ከደቀ መዛሙርቱ ጋር በዕለተ ሐሙስ ያነሳት የወይን ጽዋ ትገኝበታለች። በዚያን ዘመን የነገሰው የሮም ንጉስ ንጉስ ቫለሪያን ደግሞ እነዚህን የቤተ ክርስቲያኒቱን ቅርሶች መውረስ ፈለገ። ቅዱስ ሎሬንዞ ይህን እቅድ ሲሰማ ነዳያንን ሰብስቦ ቅርሶቹን በሙሉ አከፋፍሎ ባዶ መጋዘን ታቅፎ ቁጭ አለ። ንጉስ ቫለሪያን ቅርሶቹን እንዲያስረክብ ሲጠይቀውም ነዳያኑን ሰብስቦ የቤተ ክርስቲያኒቱ ሀብቶች እኒህ ናቸው፣ ከፈለክ ልትወስዳቸው ትችላለህ አለው። ንጉሱ በጣም በመናደዱ ቅዱስ ሎሬንዞ በእሳት ተጠብሶ እንዲገደል ወሰነ። በዚህም ቅዱስ ሎሬንዞ መጥበሻው ላይ በጀርባው ተንጋሎ ሲጠበስ ወደ ንጉሱ ዘወር አለና በጀርባዬ በኩል በስያለሁ፣ በጥሬው በኩል ገልብጠኝና የበሰለውን ብላ አለው። እኛም እንዲህ ነን። 27 ዓመት በጀርባችን ተጠብሰናል። ማነ ተረኛ በጥሬው በኩል ትገለብጠን? ጠቅላይ ሚኒስቴርዬ ግን ሰዎች እኮ ተጓዡ ጠቅላይ ሚኒስቴር እያሉት ነው። አብረውን የሚያድሩበት ጊዜ እየናፈቀን ነዋ። ከደጅ ሆነው እያስተዳደሩን እኮ ነው ቤት ሲፈርስ ራሱ የማይሰሙት። በበኩሌ ግን ይህች በየሀገሩ እየሄዱ ጸጉሮን እየቆጣጠሩ ዶላር የሚቀፍሏት ነገር ትመቸኛለች። ደግ አደረጉ፣ እንኳን ተጓዥ ሆኑ። እርሶ ጠቅላይ ሚኒስቴር እንጂ እረኛ ኖት እንዴ? ህዝቡ ራሱን መግዛት ያቅተዋል? ቢሄዱ አይደል እንዴ ቻይና የእዳ ደብዳቤውን የቀደደችው? የምር ግን ቻይና ይህን ሁሉ ዶላር በብላሽ ሰረዘች? እማማ እርገጫቸው ይሄን ሲሰሙ ቻይናማ ያለ ነገር ደግ አትሆንም፣ ነገ እሷም ተነስታ አዲስ አበባ ኬኛ ማለቱ አይቀርም አሉ። አንዳንድ ሰውና ነገሮችን ግን አንድ ቢሉልን ደስ ይለናል። ከፈለጉ ሁለትም ይበሏቸው። እስቲ ታዩት፣ ትግሉን ጨርሰናል ብለው ያስጨበጨቡ ሰዎች ላፕቶፖቻቸውን አስረክበው ዱላና ገጀራ ሲታጠቁ አንድ ይበሉልን እንጂ። ሌሎች ደግሞ ቤት አፍርሰው green area ልንሰራ ነው ይላሉ። የምር ግን የሚያፈርሱት ወደፊት green card ለመጠየቅ ነው ወይስ green area ለመስራት? እነዚህንም አንድ ይበሉልን። እኔም አምባገነንነትን በአዲስ መልክ የጀመራችሁን የመሰለኝ። ያው ምግብ በአዲስ መልክ ጀምረናል ብለው ምግቡ ሳይታደስ ቤታቸውን በቀለም አድሰው ብር እንደሚጨምሩ ምግብ ቤቶች ማለቴ ነው። እንዴ አምባገነንነትን በአይነት በአይነቱ አየናት እኮ። አምባገነን ስል መንግስቱ ኃይለማርያም ትዝ አሉኝ። ያኔ ነው ጓድ መንግስቱ ከጓደኛቸው ጋር አንድ ሁለት ሲሉ ያመሹና ወጣ ብለው ፊኛቸውን ቦታ ሲያስለቅቁ ጓደኛቸው ተለቅ ያለ ምናምናቸውን ሸፈን አድርገው ይሸናሉ። ጓድ መንግስቱ አፋቸው በሳቅ ተሞልቶ አፍረህ እንዳይሆን ከልለ የምትሸናው ሲሏቸው ፈርቼ ነው እንጂ አንተ እኮ አትታመንም፣ ይህንንም ካየት ይወረስ ልትል ትችላለህ አሉት። ታሪክ የሚዘግበው እምብርት እምብርቱን ነው እንጂ እኚህ ሰውዬ ከዚያ ቀን በኋላ ታይተው የሚያውቁ አይመስለኝም። እናም ወይ ራስዎ ይተዉ፣ እርሶ ከሌሉበት ደግሞ ተዉ ይበሉልን። አሁን በቀደም የተቃዋሚ ፓርቲው አባል መክት፣ እኔ የምለው ግን እነዚህን ፖለቲካ ፓርቲዎች ተባስተው ተባስተው የት ሊደርሱ ነው? መንግስት የህዝቡ ቆጠራውን እርግፍ አድርጎ ትቶ በጀቱን እነሱ ለመቁጠር ቢያውለው መልካም ነው። በዚህ አያያዛችን እኮ ወደፊት ሚስቱን ይዞ ፓርቲ የሚመሰርት ባል ሊኖር ይችላል። አሁንስ ሳይኖር ይቀራል። እማማ እርገጫቸው ራሱ ይሄ ነገር እድር ሆነ በቃ እኛም የሴት እድራችንን ወደ ፓርቲ ብንቀይረው ያዋጣናል አሉ። አሁን ባለፈው እማማ እርገጫቸው መክትን ሻይ ቤቱን ትቶ ለምን ፓርቲ እንደመሰረተ ሲጠይቁት ፓርቲን የወለደው ንዴት ነው አለ። ይታያችሁ ህወሀትን ብሶት ሲወልደው የነመክትን ፓርቲ ደግሞ ንዴት። እንዲህ በስሜት እየተነሳሱ ፓርቲ እየመሰረቱ እኮ ነው ገደል የሚከቱን። ምንድነው ንዴቱ አሉት። መክትም የቀድሞ መንግስት 27 ዓመት ተግቶ ሰርቶ አዲስ አበባን ከ22 ጀምሮ ሽሮ ቤት በሽሮ ቤት አደረጋት። መዲ ሽሮ፣ መሲ ሽሮ፣ ግደይ ሽሮ። ይሄኛው ደግሞ እንዳያያዙ የቀረውን የአዲስ አበባ ክፍል ጨጨብሳ ቤት በጨጨብሳ ቤት ማድረጉ አይቀርም። እናም ወደፊት ሻይ ቤቴን ዘግቼ ስራ አጥ መሆኔ ስለማይቀር ከወዲሁ ፓርቲ መሰረትኩ አላቸው። ግራም ቀኝም እኮ ነው የገባን። አሁን ፖሊስ ሰላማዊ ሰልፍ ራሱ የሚፈቅደው ዱላና ገጀራ ከያዝን ብቻ ነው። የምር ግን ጠሚዬ ጠቅላይ ሚኒስቴር ሲቆላመጥ ነው። እንደ እግዜር በቃል ሊመሩን ነው እንዴ? ይሁን ሲል የሚሆነው እሱ ጌታ ብቻ ነው። እርሶ ከቃል አልፈው ማድረግ ይጠበቅቦታል። አሁን ባለፈው ጊቤ ሸለቆ ብሔራዊ ፓርክ ጉማሬዎች መሞታቸውን ሰማን። የባለስልጣኑ መስሪያ ቤት ሚዲያዎችን ሰብስቦ ጉማሬዎቹ መመረዛቸውን እንደሚጠረጥር ተናገረ። እረ ጎበዝ፣ ጥርጣሬማ እኛም ጠርጥረናል። አንድ ሚኒስቴር አጣርቶ መረጃ ይሰጣል ወይስ እጠራጠራለሁ ይላል? ተው እንጂ ጠርጣሪ መስሪያ ቤት። እናማ ተግባር ናፈቀን ለማለት ነው። በእርግጥ የብዙ ነገሮች የመሰረት ድንጋይ እየጣሉ ሊሆን ይችላል። ቢሆንም የመሰረት ድንጋዩን በዛ። ይሄ የመሰረት ድንጋይ መጣል ሳይሆን መወራወር ነው። ምክር አለኝ። የመሰረት ድንጋዮቹ ተሰብስበው የሆነ አንድ ሆስፒታል ነገር ይሰራባቸው። አሁን መክት በየቀኑ እየጠጣ መግባት ጀምሯል። በሀገሬ ተስፋ አጥቻለሁ ይላል።
በእርግጥ የሚጠጣው እሱ ቢሆንም የምንንገዳገደው እኛ ነን። ምክንያቱም ጠጥቶ ሲመጣ አንድ ቀን አማራ ተነስ ይላል፣ ሌላ ቀን ኦሮሞ ተነስ ይላል። እኛ በመሀል እየተንገዳገድን ቁጭ ብድግ እንሰራለን። የዚህ ሀገር አክቲቪስቶች ግን ከተነሳ ሌላ active ማድረጊያ ቃል የላቸውም። አንዳንዴ ሳስበው ይሄ ህዝብ ጂም ውስጥ ያለ ይመስለኛል። እኔ የእነዚህ አክቲቪስቶችና የነመክት ነገር ብቅት ያለኝ በቀደም ነው። ጠቅላይ ሚኒስቴሩ አካባቢውን እናጽዳ ብለው መጥረጊያ ይዘው ሲወጡ መክት ግን እንዳታጸዱ እያለ አባላቱን ሲቀሰቅስ ዋለ። እማማ እርገጫቸው ምን አሉት? ያው በዲሞክራሲያዊ ስርዓት ውስጥ መግማማትም መብት ነው። እረ የምንቃወመውን እንወቅ። አሁን ንጽህና ምን ክፋት አለው? መቼም ጽዳት የማይወድ ዝንብ ብቻ ነው። እናም active ያልሆኑ አክቲቪስቶች ተጫወቱብን። እኔማ አዲስ አበባ የኛ ፊንፊኔ keenya የሚሉ ገመድ ጎታቾች አንጀታችንን ሲጎትቱት የማንነቃው ለምንድን ነው እላለሁ። እንዴ የኔ እኮ የሚወለደው ከአምባገነንነት ነው። መንግስት አምባገነን ሲሆን በመፈንቅለ መንግስት ይወገዳል። ወገን በቅርብ የሆነውን የሱዳኑን አስታውስ። የመፈንቅለ መንግስት ጠንሳሹ ቀንደኛ ደጋፊው ነበር። ህዝብ አምባገነን ሲሆን ምንድን ነው የሚደረገው? መክት አሁን እኛ የምንታገለው ለዲሞክራሲ እንጂ ለልዩ ጥቅም አይደለም ይላል። እማማ እርገጫቸው ምንድን ነው ልዩ ጥቅም አሉት። ለምሳሌ አለመክት የጀበና ቡና ለመጠጣት መንገድ ዳር ቁጭ ይላሉ። ከዚያም ከእርሶ በኋላ የሆነ ቂቤ ጠገበ ዱላ የያዘ ሰው ይመጣና akkam bultanii ካለ በኋላ በ5 ብር አቦል ቡና ሲጠጣ እርሶ ደግሞ 5 ብር ከፍለው ሁለተኛ ቡና ይጠጣሉ። በተጨማሪም ሲኒውን አጣጥቦ ለተከታዩ ባለገጀራ ያስረክባሉ አላቸው። እማማ እርገጫቸው ወዲያውኑ እንዲህ ናትና የበዳሶ ልጅ አይሉ። ወገን እስከዚህ ደቂቃ ድረስ የእማማ እርገጫቸው አባት ስም ኃይለ ማርያም ነበር። እኔ የምለው ግን ይሄ ሁለት አውራ ዶሮዎች ሲጣሉም ጭምር ሰልፍ የምንወጣው ነገር በዚች ደሃ ሀገር ያዋጣል? ህይወታችንን ሰልፍ አደረግነው እኮ። እኔማ 10 ጊዜ ወደ ቤት እየገባን ከምንወጣ ከነ መፈክራችን ጎዳና ላይ ብንቆይ ይሻላል ባይ ነኝ። እዛቸው መፈክሯን እየሰረዝን ሌላ እየጻፍን ሰልፉን ማሳለጥ። ይሄ መፈክር የሚጽፈው ሰውዬ ግን ኢትዮጵያ ውስጥ አንድ ነው አይደል? አሁን ባለፈው የሆነ ጤና ጣቢያ በር ላይ ጡት ማጥባት ለዘላቂ ልማት የሚል ተጽፎ አየሁ። አፌ ቁርጥ ይበልል የኔ ገጣሚ። ኧረ በህግ አምላክ ጡት የምናጠበው የልማት ሰራተኞቹን ነው። እናማ ጠቅላይ ሚኒስቴርዬ ችግራችንን ተረድተህ ከጎንህ እንደሆንን ከጎናችን ሁንልን። እንዴ ህዝብና መንግስት በክፉም በደጉም መረዳዳት አለበታ። አንዱ ነው ሚስቱ በምትያዝበትና ጎረቤቱ ያለው ወንደላጤ ዘንድ ይሄዳል። በሩን አንኳኩቶም እያለከለከ እባክህ ሚስቴ በምጥ ተይዛለች ሆስፒታል እንውሰዳት ሲለው ምን ነው የዚያን ቀንም እንድተባበር ብትጠራኝ ኖሮ ፍስሐውን የብቻ እዳውን የጋራ ከምታደርገው አለው። እኛም እንዲህ እንዳንለዎት ለማለት ነው። ታዲያ እንግዲህ ለዚህ አይነት ኑሮ ርዕስ ያስፈልገዋል አያስፈልገውም?
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።